ኤልያስ መልካ በጌታ የተመካ እላለሁ። ሩቅ አላሚ ቀስተኛ አይተኬው ሰው ብቸኛም ብዬ ፎክርለታለሁ እኮ። በጣም የምንወዳቸው የሀገር ዘፈኖች ብዙ ጊዜ ክሊፓቸው ያስቃል። ጋራና ተራራ ነው የሚያሳዩት። እምዬ ኢትዮጵያ ሲል ተራራ ጋራ፣ የነዋይ ደበበን የሚያክል ትልቅ የዜማ ቅኔና የሚመክል ቋጥኝ፣ ኤልያስ መልካን የሚያክል አቀናባሪ ግን በታሪክ የለም። በታሪክ 150 ዓመት በኋላ ማደግመውም ለምን ብትል አንደኛ የጸጋ ስጦታ ነው። በቃ ሰው እኮ ይህን ማመን አለበት። ዘፈን መዝፈንህን አይደለም እግዚአብሔር የሚቃወመው፣ በዛ ዘፈን ውስጥ ልታስተላልፍ የፈለግከው መልእክት መርዝ ካለው ትውልድ ያጠፋል። ከመቼ ጀምሮ ነው ደግሞ ዘፋኝ መጽሐፍ ቅዱስ አንብቦ? እኔ አጋንንት የለብኝም፣ ባዕድ አምልኮ የለብኝም። ስለዚህ እግዚአብሔርን ቃል አነባለሁ። ለምን አላነብም? ዘፈን ስለዘፈንኩኝ እርጉም ነኝ ማለት ነው? በዚህ አጋጣሚ የኢትዮጵያ አርቲስቶች የአርቲስቶች አምባሳደር ብላችሁ እንድትሾሙኝ በክብር እጠይቃለሁ።
ክቡራን ተመልካቾቻችን ቅዳሜ 11 ሰዓት ሆኖ ማብሪያ ማጥፊያ ፕሮግራማችን ተጀምሯል። እኔ ላጲስ ነኝ። ቴሌቪዥን ጣቢያው ደግሞ አርትስ ቲቪ ነው። ዛሬ አንድ እንግዳ አለኝ። እንግዳዬ ልዑል ኃይሉ ይባላል። እሳቱ ሰዓት የሚባል እሳት የሆነ አልበም በቅርቡ አድርሶናል። የኤልያስ መልካ የመጨረሻ ሙዚቃ ነው በህይወት እያለ የወጣ። በአውታር የሙዚቃ መተግበሪያ ላይም የመጀመሪያው ነው የወጣው። በጣም ቆንጆ ክሊፕ ሰርቶለታል። ለልዑል ላደንቀው አይደለም የጠራሁት ልጠይቀው ነው። ግን በጣም ቆንጆ ክሊፕ ነው። ምናልባት ክሊፑ ላይ እንዳለው ኢትዮጵያ እንድትሆን አልፈልግም። ሉሌ ግን ክሊፑን አመስግኜ አልበሙን አመስግኜ ልጀምር ብዬ ነው። እንኳን ደህና መጣ። በቅድሚያ
እንኳን ደህና ቆየህኝ ቤኪ።
ልዑል ጓደኛዬ ነው፣ ጓደኛችን ነው። እስቲ ፎቶ የሆነ ፎቶ አለ። ይህን ፎቶ ተመልከቱትና ልዑል በዚህ ሰዓት ነበር ኤልያስ መልካ ጋር ሄደው። ኤልያስ መልካ አንድ ቃል ገብቶልህ ነበር አይደል? ተግብሮልህ
ገና ሲሄድ በትክክል ኤልያስ መልካ የገባውን ቃል የሚተገብር ጨዋ ልጅ ስለሆነ በልጅነት ሄድኩኝ፣ አልበም እሰራልሃለሁ አለኝ፣ ሰራልኝ። ስለዚህ ቃሉን በደንብ ነው የተገበረው።
አዎ፣ ምናልባት ቆይ እስቲ ሙዚቃውን ጋብዝ፣ ትንሽ ጠንከር አንበላ ከወዲሁ ላላ አድርገን
ችግር የለም፣ እንደፈለክ ቤኪ፣ እንደፈለክ።
የከተማ መናኝ የሚል አንድ መጽሐፍ ወጥቷል። የከተማው መናኝ ኤልያስ መልካን የተመለከተ ነው። አቀናባሪ፣ ፕሮዲውሰር፣ የግጥምና ዜማ ደራሲ ኤልያስ መልካ የህይወት ታሪኩን የተመለከተ አንድ መጽሐፍ ነው። የባልደረባችን ነው በነገራችን ላይ ብስራት ኤፍኤም ላይ ይነገር ጌታቸው የማራኪ ፕሮግራም አዘጋጅ ነው። እሱ ቆንጆ አድርጎ ነው የጻፈው መጽሐፉን። በመጽሐፉ ላይ አብዛኛውን ጊዜ ልዑል አለ መጽሐፉ ላይ። በኤልያስ ህይወት ውስጥ ድርሻ አለህ እንዴ?
አለኝ በደንብ። የከተማው መናኝ የሚለው መጽሐፍ ላይ
ብዙ ድርሻውን ይዛል።
አየስ በትክክል እውነት ስለሆነ ነው። በመጀመሪያ ይህንን መጽሐፍ የኤልያስን የህይወት ታሪክ በሚችለው አቅም በርብሮ ፈትሾ ለጻፈው ለደራሲው ለይነገር ጌታቸው እግዚአብሔር ይባርክ ማለት እፈልጋለሁ። ይሄ ማለት በትክክል ወዳጅነትን የሚያሳይ ተግባር ነው። እዚህም መጽሐፍ ላይ ደግሞ በስፋት የመጻፌ ሚስጥር የኔ ህይወት ያው ከኤልያስ መልካ ጋር የተለየ ህይወት የለኝም። በደስታውም ጊዜ አብሬ ነኝ፣ በህመምም ጊዜ አብሬ የቁርጥ ቀን ወዳጅ ነኝ። በዚህም ኩራት ክብር ይሰማኛል። የኤልያስ መልካ ወንድም ልጅም በመሆኔ እግዚአብሔርን አመሰግነዋለሁ። እዚህ ዘፈን ላይ የመጨረሻዎቹ የኤልያስ መልካ አስተሳሰቦች፣ ፍልስፍናዎች እኔ አልበም ላይ የተጠቀመባቸውን ነገሮች አምኜበት የዘፈንኳቸው ነው እንጂ በድንገት የተጋትኳቸው ነገሮች ስላልሆኑ በሚገባ ሁኔታም ገልጬለታለሁ። የኤልያስን አስተሳሰቦች፣ እሳቱ ሰዓት ላይ ያሉትን ሀሳቦች በደንብ ደስ ብሎት ተማምኖብኝ የሰራውም ስራ ስለሆነ በደንብ መጻፉ አግባብ ነው። በደንብ
ምናልባት መጽሐፎቹ ላይ ልዑልን የሚገለጽበት አንድ መልክ አለ። ኢዮብን አምልጦታል ነው የሚለው። ኢዮብ መኮንን አምልጦታል እና ልዑል አዲሱ የኤልያስ ሀሳብ ተረካቢ ነው። ልዑል ገና አልተነካካምና የኤልያስን ሀሳብ ያሰፍርልኛል፣ ኤልያስ የኔን ሀሳብ ያሰፍርልኛል ብሎ አንተን ነው ያሰበው።
እውነት ነው። ምክንያቱም መሰለ አንዳንድ ጊዜ ኤልያስ መልካን እኔ ስለምወደው ስለማከብረው በስራው ስለማደንቀውም ጭምር የሚሰጠኝን ነገር አምኜበት ነው የምዘፍነው። ዝም ብዬ ግን አይደለም የምጋተው፣ ማገዶም አልፈጅበትም። አሁን ብዙ ድምፃውያኖች አሉ ኤልያስ መልካ ጋር ጎበዝ ጎበዝ አርቲስቶች አሉ። ግን ልክ የልቡ እስኪደርስለት ድረስ ያዝ የማድረግ ነገር ታያለ። እኔም የሆነ ሰዓት ላይ ጎበዝ እስከሆን እስክገራ ድረስ እንደ ፈጀው ጊዜ ማለት ነው እና ጅል ትዕግስት አለ ብሎ ሲጽፍልኝ ቶሎ ነው የሚገባኝ። ኤልዬ ምን ተረዳህ ትለኛለች። ኤልዬ ይሄ ነገር እንደዚህ ማለት ነው አይደል? ምናምን ስላት ግቢ ምናምን በቃ በደንብ ደስ ይለዋል፣ ጎበዝ ምናምን ይለኛል።
ታገኘው ነበር።
በደንብ ነው የምረዳው የምገልጽለት።
እኮ ስሜቱን ታገኝለት ነበር።
በደንብ አዎ። አንዳንዱ
ለዛ ነው ምናልባት አሁን አንተ ላይ አስተሳሰቤን ማሳረፍ እችላለሁ።
እሱ ብቻ አይደለም። ምን መሰለህ፣ ከኢዮብ መኮንን ጋር የኔና የኢዮብ መኮንን ባህሪ የሚመሳሰለው ግልጽ ነን፣ ማስመሰል ብዙ ማንወድም፣ ጣጣ የለንም እና ደስም ይለዋል ኤልያስ በእኛ ውስጥ ሲገልጽለት አምነነው ነው የምንልለት፣ ተገደን አይደለም።
Okay።
ስንልለት ደግሞ በደንብ በቃ ይሆናል። ያው እንዳየነው ነው።
እሱም ሀሳቡ ስለሆነ አድብቶ ነው የሚሰራለት።
አዎ የምናምንበትም ነው። ያው ከመጽሐፍ ቅዱስ የሚያስተማረን እሱ ስለሆነ ማለት ነው።
ምናልባት ኤልያስ እኮ መጨረሻው አካባቢ ላይ መጽሐፉ ላይ የሚገለጽ ነገር አለ። ሳንቲም አልቸገረውም። በእርግጥ ለሕክምናው ግን ሳንቲም ለሕክምና የተሰጠውን ሳንቲም ለሌሎች ሰዎች ይሰጥ ነበር ይባላል።
አልቸገረውም፣ አልቸገረውም።
ማለት እዛ dialysis ለሚሰሩ ሰዎች እናንተ በቃ ታከሙበት ብሎ ይመጣ ነበር መጨረሻው ሰዓት ላይ አለ መጽሐፉ ላይ።
ይኸውልህ ቤኪ፣ የኤልያስ መልካ ቅድስናና ንጹህነት እንዲህ በቀላሉ የምታየው አይደለም። እኔ ኤልያስ መልካን በደንብ ነው የማውቀው፣ አብሬው ኖሬያለሁ። ከዚህም በላይ ያሉ እጅግ በጣም ድንቅ ደግነቶች፣ ለምሳሌ አንዴ ሬድዋን ህንፃ ላይ ከታች ኮምፒውተር ቤት አለ። አንድ ሰውዬ ኮምፒውተር ይገዛሉ፣ የ50 ሺህ ብር ኮምፒውተር ይሁን 40 ሺህ ብር አላቅም፣ ብቻ ሰረቋቸው። እዛው ፎቅ ውስጥ ሳይወርዱ ሰረቋቸውና ሰውየው ገንዘብ መለመን ጀመሩ በየፎቁ እያንኳኩ። እንደ አጋጣሚ ኤልያስ መልካም በር አንኳኩ። ልጄ እንደዚህ ሆኜ ነው ምናምን ብለው ሰውየው አዝነው 20 ብር ነው 30 ብር ነው እጃቸው ላይ ያለው። እግዚአብሔር ምስክሬ ነው። የሆነ ዘፋኝ 50 ሺህ ብር ቀብድ ሰጥቶት ሄዷል።
እሺ።
500 ብር ነው 1000 ብር አነሳችና ሙሉን ሰጠቻቸው። ይህንን አውቃለሁ። ለምሳሌ ዘፈን ኤልያስ መልካ ጋር ሊሰሩ የሄዱ ሰዎች ገንዘብ የሌለ ሰው በነፃ ይሰራለታል።
በዚህ ደግሞ አንተ ትናደድ ነበር?
አልናደድም።
አይ ኤልያስ ኤሊ የራስሽን እየጎዳሽ ነው፣ ሙዚቃ ልኬቱ መታወቅ አለበት መጽሐፉ ላይ እያነበብኩ ነው።
አይደለም፣ እኔ የምናደደው በኤልያስ ልግስና አይደለም።
በልግስናው ሳይሆን በሙዚቃው ግን ሰው ከፍሎ መስራት አለበት ብለህ ታምን ነበር። ምክንያቱም የቤት ኪራይ አለበት።
No፣ ስለ ክፍያ ስለ ምናምን ተጨቃጭቄም አላውቅም። እዚህ ጋር መጽሐፉ ላይ አለ እንዲህ እንደዚህ
አይ ሙዚቃ ቢያንስ ሊከፈል ይገባል። ለምንድን ነው ለሁሉም በነፃ የምትሰራው የሚል ሀሳብ አለው።
ልጁ የእግዚአብሔር መንፈስ ያለበት ልጅ ነው። በሱ ቅድስናም አልገባም። እሱ ጋር አገላለጹ ብዙም አልገባኝም።
Okay እሺ። ለማንኛውም የመጀመሪያው የአውታር ላይ የተጫነ ሙዚቃ ነው። አውታር መተግበሪያ በአሁኑ ሰዓት ላይ በጣም ብዙ ሙዚቃዎች ተጭነውበታል። ምን ያህል ብር አገኘ? የተጠቀምከውስ ጥቅም ምን ነበር? በእርግጥ እኔም ደስ የሚለኝ ነገር አውታር ተተግብሮ ኤልያስ ማየቱ ደስ ይለኛል። ከዛ በመቀጠል ግን አንተ ተጠቃሚነት ምንድን ነው? እንደውም እኔ ልጁን ጣዳችሁት ነው ያልኩት። ያን የመሰለ አልበም ጣዳችሁት የማይሆን ቦታ ነበር ስለ የነበረው። ምክንያቱም አንዳንዴ አይታወቅም፣ አንዳንዴ በጣም ሊነሳ ይችላል፣ አንዳንዴ ግን የመጀመሪያ ስለሆነ ላይሰማም ይችላል።
ምንድን ነው መሰለ፣ በሰዓቱ የስራውን ትልቅነት የሚያሳይና ስለሚመጥንም ነው መጀመሪያ ሆኖ የተጣደው። በዛ ደስተኛ ነኝ።
Okay።
ኤልያስ መልካ ትንሽ ደግሞ ቢቆይልኝ ኖሮ በትክክል የሚገባኝን ነገር ማግኘት እችል ነበር። ግን ደግሞ አውታር application ለኢትዮጵያ አርቲስቶች በቅንነት የተመሰረተ app ነው። እሱን app ሁሉም አርቲስት መደገፍ አለበት። በቅንነት ኤልያስን በማክበር፣ ኤልያስን በመውደድ እዛ አካባቢ ያሉ ሰዎች የኤልያስን ልግስና ነው ማስቀጠል ያለባቸው። እንደ ግል ርስት አድርገው ማሾር የለባቸውም። እኔ በአውታር ላይ በመጫኑ የኔ ዘፈን ደስተኛ ነኝ። ሁሉም አርቲስቶች ለምሳሌ እኮ ጥላሁን ገሰሰን የሚያክል አርቲስት እኮ አውታር ላይ አለ፣ አጫሉ አለ።
ገንዘብ አግኝተሃል ነው ጥያቄ።
ገንዘብ አግኝቷል አላገኘም ጠይቃቸው እነሱ። ለእኔ ክፍያዬ የዚህ አልበም መውጣት ነው።
ንጋት አልበም በሁለተኛ ላይ ሲሰራ ምናልባት ለምን አልሰራህም አብረህ? አንደኛ፣ ሁለተኛ ኮንሰርትም ተዘጋጅቶ ነበር። እዛ ላይ ስለምን አልተሳተፍክም?
ኤልያስ መልካ ስለሌለ ቅንነት ያስፈልጋል። እዛ ጋ የተሰባሰቡት አርቲስቶች እንዴት ልዑል ከኛ ጋር አብሮ መሆን ነበረበት ማለት አለባቸው። ኤልያስን አለማክበር ነው። ምክንያቱም የመጀመሪያው መስዋዕት ነኝ። እዛ ጋር ደግሞ ያሉት አርቲስቶች በሙሉ ወንድሞቼ ናቸው፣ እህቶቼ ናቸው። ቢያንስ የኤልያስ መልካ የመጨረሻ አልበም የተሰራልኝ የመጀመሪያ መስዋዕት እንደመሆኔ መጠን ለክብሬ መሳተፍ ነበረብኝ። ግን ብዙም አይጨንቀኝም። ምክንያቱም ያም የተሰራው አልበምም እኔ የት እንደገባም አልሰማሁም። ግን ኤልያስ መልካ ቢኖር ኖሮ ልዑል የመጀመሪያ ምርጫ ነበረ። ቅንነት ያስፈልጋል። አሁን ስላልጠሩኝ ቅር አይለኝም። ምክንያቱም በጣም ገራሚ አልበም ነው ኤልያስ መልካ የሰራልኝ እሳቱ ሰዓት።
አዎ፣ ምናልባት እሳት በሆነ ሰዓት ላይ እሳቱ ሰዓት ወጥቷል። ቆንጆ ነው። ቆንጆ ክሊፕ አለው። አንቺ ነሽ አካሌ። እኔ እንደውም ክሊፑ ይጨንቀኛል፣ እውነት ለመናገር ይጨንቀኛል ስል አገሪቷ እንደዚህ ባትሆን ደስ ሀሳቡን ነው የምልህ። ኤልያስ መልካ ነው አይደል ሀሳቡ?
አዎ፣ የሚጨንቅህ ለምን መሰለህ? በጣም እውነት ስለሆነ።
አዎ ልክ ነው።
ለምን መሰለህ? እውነትን አድምተህ እስካልተናገርክ ድረስ ሁልጊዜ ውሸት እየዋሸህ፣ ለምሳሌ በጣም የዚህ ዘፈን ልዩነት ምንድን ነው መሰለህ? የኢትዮጵያ በጣም የምንወዳቸው የሀገር ዘፈኖች ብዙ ጊዜ ክሊፓቸው ያስቃል። ጋራና ተራራ ነው የሚያሳዩት። እምዬ ኢትዮጵያ ሲል ተራራ ጋራ፣ የነዋይ ደበበን የሚያክል ትልቅ የዜማ ቅኔና የሚመክል ቋጥኝ የሆነ ምናምን አይደል?
እውነት ነው።
እኛ ግን ሀገርን ሰው አድርገን ያመጣን፣ ለመከላከያ ሰራዊት ክብር ሰጥተንበት፣ ለሰው ልጅ ልዕልና ዘብ ቆመንበት የሰራ ነው ስራ ነው። በዚህ አጋጣሚ ቤኪዬ ይሄ ክሊፕ መሸለም የለበትም ብለህ ታስባለህ? በዚህ ደረጃ የሀገር ዘፈን የሰራ ሰው አለ?
ቆንጆ ክሊፕ ነው የእውነት ለመናገር ማለት ነው። እኔ እንደውም ሉል አያሳይም ነበር ለሰዎች፣ ለማንም ሰው አያሳይም ነበርና አንድ ሁለት ሶስት ሰዎች ነን ያለ ያየነው መጀመሪያ ላይ እና ትንሽ ይከብዳል። በጣም ብዙ ወጪ ወጥቶበታል። እኔ እኮ የከበደኝ ክሊፑ አይደለም ሀሳቡ፣ ኢትዮጵያ እንደዚህ ሆና ማየት አልፈልግም ለእኔ ማለት ነው። በጣም ትክክለኛ ሀሳብ ነው ያሰፈሩት፣ ግን አካሄዳችን ልክ ካልሆነ ግን እንደዚህ እንሆናለን ነው።
ይኸውልህ በዘር በብሔር በምን መባላት መጨረሻው ይሄ ነው።
አዎ፣ ገብቶኛል።
አንድ ሰራዊት እኮ በቃ አንገቱን ደፍቶ እንዲህ ካለ እኮ በቃ ሀገር አደጋ ላይ ነች ማለት ነው። ስለዚህ በዘር በብሔር በድንበር በምን በምን መባላት መጨረሻው እልቂት ነው፣ አይበጀንም። ሀገር ማለት ሰው ነው፣ ሰው ነው ሀገር ማለት ነው ጨዋታው።
አንቺ ነሽ አካሌ ነው።
ደስ ይለኛል በጣም።
ምናልባት በየሚዲያው ደጋግሞ ቢታይ በዚህ ሰዓት ላይ ደስ ይለኛል። አንቺ ነሽ አካሌ ቆንጆ ሙዚቃ ነው። ቆንጆ ቪዲዮ ሰርተውለታል። ኤልያስ መልካ ነፍሱ ሞቷል። ኤልያስ መልካ እንግዲህ
አልሞተም። የት ነው የሞተው? የማይሞት ስራ የሰራ ሰው።
አዎ፣ ህያው ነው፣ በስራው ህያው ነው።
No፣ እኔ still በመንፈስ አብሮኝ ነው ያለው እና ሞተ የሚባለው ነገር ብዙም አይገባኝም።
ግን በአካል ሞቷል። ያው ሙዚቃውን ሰርቶ ያው እንደ ሉሌ ሀሳብ ኤልያስ መልካ ምናልባት ከቅርበቱም አንጻር ይመስለኛል፣ እረዳሃለሁ ሉሌ፣ የብዙ ብዙ ነገሩ ነበር ኤልያስ ለሉሌ ምናልባት አብረው በሚኖሩበት ሰዓት ላይ። ሙዚቃውን ሰምተን እንመለስ።
አንቺው ነሽ አገሬ ሆያ፣ ነፍስ ያለሽ አካሌ ሃያ።
ከቆይታ በኋላ ተመልሰናል። እኔ ላጲስ ነኝ። ፕሮግራሙ ማብሪያ ማጥፊያ። ዛሬ ልዑል ኃይሉ አለ፣ እሳቱ ሰዓትን ወክሏል። እንዲሁም አንቺ ነሽ አካሌ ቆንጆ የቪዲዮ ክሊፕ በቅርቡ አድርሶናል። እሱንም ተመልክተን መጣን እኮ፣ በጣም ቆንጆ እንደሆነ ተስፋ አደርጋለሁ። አገር መስማማት ካልቻለች፣ አገር መነጋገር ካልቻለች ትምህርት ቤቶች እንደምታዩት ይሆናል፣ ገበያ ቦታዎች እንደምታዩት ይሆናል የሚል እንድምታ አለው ክሊፑ። እንደወደዳችሁ ተስፋ አደርጋለሁ። እንመለስ ወደ ጥያቄዎቻችን።
እሺ።
ምናልባት ለአንተ 2 ሰዓትም እኮ አይበቃኝም ሉሌ፣ ታውቃለህ።
Yeah man, yeah man።
በህይወት እያለ ከኤልያስ መልካ ውጭ አቀናባሪ የለም የሚል እምነት ነበረ? ከሰዎች ጋር ትጋጭ ነበር። መውደድህ ነው በእርግጥ ኤልያስ መልካን ማንም አይደርስበትም ስትል ሰዎች feel ያደርጉ ነበር አይደል?
በነገራችን ላይ ቤክዬ፣ እኔ አግዝፎ በመግዘፍ ነው የማምነው። ለኤልያስ መልካ ብቻ ሳይሆን እስቲ እኔ ውለታ ያልዋልኩለት አርቲስት ማን ነው? ብዙዎቹን ፍቅር ስሰጥ እኮ እየዞርኩኝ ፖስተራቸውን እለጥፍ ነበር።
አውቃለሁ።
ይሄ ቅንነት ሳይመዘገብም ደግሞ ሰው ጀግና እኮ መፍጠር አለበት አይደል? Heroism እኮ አለ አይደል? ስለዚህ እንደፈለግኩ ብል ሰው ሊያከብርልኝ ነው እንጂ የሚገባው፣ አንዳንድ የሙያ ጓደኞቼ ከኋላ የሚያወሩት ነገር ምናምን ላልከው እኔ አያገባኝም። ኤልያስ መልካን የሚያክል አቀናባሪ ግን በታሪክ የለም። በታሪክ 150 ዓመት በኋላ ማደግመውም ለምን ብትል አንደኛ የጸጋ ስጦታ ነው። በቃ ሰው እኮ ይህን ማመን አለበት። የጸጋ ስጦታ ነው ይሄ፣ የተቀባው ነገር ነው። በፈለግከው መንገድ ቅንብር ከኤልያስ አይሰረቅም። ኤልያስ መልካን የሚመስል ሙዚቃ የሚሰሩ ልጆች የሉም?
አሉ።
ደስ ይለኛል እኮ እነሱ አሪፍ ነው፣ ጓደኞች አይደሉም? በቃ አንድ brand እኮ ነው አይደለም? ሞዴላቸው ሆኖ ዛሬ እንጀራ እንዲበሉ የሆነው። ስለዚህ ታዲያ እሱንም አልነካሁም። ሌላው ደግሞ በቃ የጸጋ እኮ ነው። እንዴ በሁሉም ነገር ሙሉ የሆነ የለማ። ግጥም፣ ዜማ፣ ቅንብር፣ ጊታር፣ bass፣ ፒያኖ ልጥራልህ፣ የሀገር ሙዚቃ መሳሪያ እሱን በልዩ ሁኔታ አስውቦ የሚያመጣ ድንቅ ኤልያስ መልካ፣ 4 ነጥብ።
ሉሌ፣ እንደው ምናልባት አውታርን የሚያራምዱት የሚያንቀሳቅሱት ሰዎች አሉ።
እዛ ውስጥ ለምን አልገባህም? አንደኛው ማለት ለምሳሌ ኤልያስ ሀሳቤን የማስተላልፍበት ለሰዎች እንዲደርስልኝ መልእክቴን ያስቀመጥኩት ልዑልን ነው ይላልና ለምንድን ነው ታዲያ አንተ የእሱንስ መልእክት አሁን ይዘህ በአውታር የተለያዩ የእሱ ለምሳሌ ሙዚየም ይከፈትለታል እየተባለ ነው፣ አደባባይ ብዙ ነገሮች ብቻ ተብሏል፣ ትምህርት ቤት ተብሏል። ለምን ነው እነዛ ነገሮች ውስጥ መንቀሳቀስ ያልቻልከው?
ቤኪ ይኸውልህ፣ መጀመሪያ ደረጃ እኔ ከመንጋው በመነጠል አምናለሁ። ምክንያቱም በራሴ የማደርገው እንቅስቃሴ ለምሳሌ እንዲህ አይነት ሚዲያዎች እጠቀምባቸዋለሁ። ለኤልያስ ያለኝን ነገር አክብሮቴን፣ ፍቅሬን፣ ወንድምነቴን ስገልጽ በርካታ ደግሞ የእሱን ነገር የሚወዱ የሚያደንቁ ሰዎች አሉ። ስለዚህ ያንን ነገር ለምሳሌ የኤልያስ መልካ አድናቂ ግሩፖች የሚባሉ ፌስቡክ የሚያንቀጠቅጡ ጀግኖች ለእነሱ ሀሳቤን እገልጻለሁ፣ idea እሰጣቸዋለሁ። እዚህ ጋር ስናገር idea ነው የሚያገኙት አይደል? ስለዚህ በሚቻለው መጠን ደግሞ ከማንም ጋር እኔ ብዙ የከፋ ግንኙነት የለኝም።
ኤልያስ መልካ ግጥሞቹ ሁሉም መልእክት አላቸው። በተለይ ሶስት ዘመናቶችን የሚያሳይ ነበረ። ኤልያስ ለአስተሳሰቡ ተገዢ ነበር። ግጥሞቹ እያንዳንዳቸው መልእክት ነበራቸው። ከዘመን ወደ ዘመን በሚሸጋገርበት ሰዓት አንድ ሁለት ሶስት እያለ እርከን ነበረው። በዚህ መጽሐፍ ላይም ያንን በደንብ ያሳያል። ሶስተኛው ዘመን ላይ ነው የመጣው አንተ። በሶስተኛው ዘመን ወይም የሶስተኛው ጊዜ መገለጫ ነው። ግጥሞቹ ስለ ዓለም አሰልቺነትና ዓለም ብዙ ጥቅም የላትም፣ በቃ እንደ ባስ ፌርማታ ነው ይችን ዓለም የምንጠቀማት፣ መልካም ነገር ሰርተን ብቻ። አይ አንተን አይደለም እያልኩ ያለሁት፣ የሶስተኛው ዘመን እሳቤ ዓለምን በመልካም ነገር ተጠቅመንባት ወደሚቀጥለው ዓለም እንሸጋገርባት የሚል እሳቤ ነበረው። ለዛ ነው እንደገና ኤልያስ ሙዚቃ ላይ ብዙ ጊዜ ሙዚቃ ኃጢአት ነው ብሎ አያምንም። መልእክቱ ግን ኃጢአት ሊያስገባው ይችላል ብሎ የሚያምን ነው። ለዛ መልእክቶቹ ሰውኛ የሆኑ ነበሩ። ማለት ሴት ልጅን የሚያወድስ ላይሆን ይችላል።
መንፈሳዊ ክብር ያላቸው
ስለዚህ መንፈሳዊ ማለት ዓለምን እንደ bus station የምንጠብቃት የሆነ ሰዓት ጠብቀን ለመሄድ ብቻ ነው ይላል። ያንተ በምን ላይ ነበር የሚያተኩሩት?
ይኸውልህ ኤልያስ መልካ የግጥም የሚጽፍበት መንገድ ማለት ነው እግዚአብሔር የሚጠየፈው ቃላት የለም እዚህ አልበም ላይ። የኢዮብ መኮንን አልበም ላይ ለምሳሌ ዘፈን መዝፈንህን አይደለም እግዚአብሔር የሚቃወመው፣ በዛ ዘፈን ውስጥ ልታስተላልፍ የፈለግከው መልእክት መርዝ ካለው ትውልድ ያጠፋል፣ ሰዎች ያባልጋል፣ ባዕድ አምልኮን የሚያበረታታ ዘፈን ከሆነ። ኤልያስ መልካ ሙግቱ ዓለም ላይም የእግዚአብሔር ክብር ተጠብቆ መኖር አለበት። ገባ? ለምሳሌ አንድ ሰው ሲያብድ የነበረ ሰው፣ ሲሰክር የነበረ ሰው፣ ሲያመነዝር የነበረ ሰው፣ ሲሰርቅ የነበረ ሰው፣ ጨለማ ውስጥ የነበረ ሰው ነቅቼ ያለው፣ ተርፌ ያለው፣ ራሴን ላድን ወጥቻለሁ፣ ልኩ ላይ ብርሃኑ ላይ አይኔ ላይ ፈዝ ጨለማው ላይ አልፈልግም ጨለማ በቃ መቼ ተሞኘ ብልህ ነው ፍቅር ክብሩን አይጥልም ከውሸት መንደር ከቅብዝብዝ ጋር መቼ ይረጋጋል አይታለልም ሸንጋይን ያውቃል ነው። ገብቶሃል? ይሄ በእግዚአብሔርም ዘንድ ክብር ያለው ግጥም ነው፣ በዓለምም ዘንድ ገብቶሃል። ግን እያንዳንዱ ቃላቶች ላይ ኤልያስ መልካ የጻፋቸው ግጥም ላይ ውርደት የለውም፣ ክብረ ነክ የለውም። ገብቶሃል? አሁን ለምሳሌ ጸጥታልና ሙት መሰል ናቸው መርዝ የጣፈጠን ሊቅነን ሊሉ ቃርሞ ያመጡትን ያኩትን ውጠን የዘመና ያራቁ ኢትዮጵያ የሰው ዘር መገኛ ጦጣ ነች፣ ከዝንጀሮ መሰል ጦጣ መጣች የሚል የውሸት ሳይንስ በኢትዮጵያ በሉሲ የሚመጣ የቱሪዝም ገቢ ባፍንጫ እርግማን ነው።
ይውጣ፣
ምክንያቱም እግዚአብሔር የሰው ልጅን በክብር ሰርቶ እኛ ግን በአንድ ወቅት ኦባማ ሲመጣ የሆኑ ጠቅላይ ሚኒስትር አይታል አጥንት ሲያስጎበኙ ጦጣ ነን እኮ ነው ጦጣ ነን ነው፣ ጦጣ አይደለንም።
እያስቆጠሩት ነበር።
እግዚአብሔር በክብር ነው የሰራን። እንዴት ያለ ውርደት ነው! ኢትዮጵያን የምታክል ገባ የእግዚአብሔር የቢጫ ወርቅ ስጦታ የምትባል ድንቅ ሀገር ጦጣ ነን ስንል ክብረ ነክ ነው፣ እግዚአብሔርን መዳፈር ነው። ስለዚህ እውቀት መልካም ነው መመራመር የሰሪውን እጅ ሳይዳፈር ከሳይንሱ ዛፍ መርጠው ካልበሉ የሞት ፍሬ ያለው በየመሃሉ አንቀበልም። ገባ? ውጊያው ከዚህ ነው የሚጀምረው። ለምሳሌ አውቀህ አትጨፍን የሚለው ዘፈን ላይ አንድ ሰው ለምሳሌ መንጃ ፍቃድ ሳይኖረው መኪና ቢነዳ ይታሰራል። ሰው ከገደለ ሳያውቅ ላጠፋ አውቆ ለከፋ ሕጉ እንደው ያው ነው አይጠባ አይሰፋ ብሏል ታላቁ ገጣሚ ኤልያስ መልካ። በጣም አከብረዋለሁ። በወርቅ ነው እንዲያውም መጻፍ የነበረባቸው። ገብቶሃል? እውነትን ነው የሚሟገትልህ።
በደንብ በደንብ። ምናልባት አሁንም ሎሌ የእሱን ነገሮች ማስቀጠል ማስጨረስ ይኖርባችኋል። ኤልያስ መልካ ብቻውን ሙዚየም ነው። ኤልያስ መልካ ብቻውን ትምህርት ቤት ነው። ብዙ ነገር ከእናንተ እጠብቃለሁ። ወደ መጨረሻ ጥያቄ ልሂድና አልበም የመስራት ሀሳብ አለ ከዚህ ቀጥሎ?
በነገራችን ላይ ቤኪ፣ ኤልያስ መልካ master ያደረገልኝ ዘፈኖች አሉኝ። እውነት እንዲያውም በሚስጥር በጣም ኃይለኛ ኃይለኛ ማለት ነው።
ደስ ብሎኛል በጣም።
አልበሙ በደንብ ይሄ ከተሰማ በኋላ የሆነ ሰዓት ላይ ነው እንትን የምታደርጋቸው፣ ትንሽ ከበድ የሚሉ ነገር ናቸው። እጅግ በጣም ደስ የሚሉ፣ እንዲያውም ኤልያስ አንደኛውን ከመዝሙሮቹ ሌላ መዝሙር ይለዋል። በጣም ደስ የሚል ስራ ነው። በደንብ በክብር አስቀምጨዋለሁ። እጅግ የምንወደው የምናከብረው አርቲስት ደግሞ ቴዲ አፍሮ አሪፍ አሪፍ ዘፈኖችንም ሰጥቶኛል። የሙያ ጓደኞቼ በሙሉ በዙሪያዬ ናቸው። የኤልያስ መልካን ክብር በጠበቀ መልኩ እጅግ የሚደንቅ አልበም ደግሞ እሰራለሁ። ችግር የለውም።
እስቲ ምናልባት መጽሐፉ ገጽ ላይ መጨረሻ ላይ ያገኘሁትን ልበላችሁ። የተገናኘነው ከረጅም ጊዜ በኋላ ስለነበር በዚህ ሁኔታ ላይ አገኘዋለሁ ብዬ ስላልጠበቅኩ በጣም አዝኜ ነበር። ነገር ግን ድንጋጤ እንዲያይብኝ አላደረግኩም። እሱ ላይ ያነበብኩት ስሜት ግን ያለበት ሁኔታ ለሕይወቱ አስጊ መሆኑን በትክክል የተረዳና ምንም አይነት ፍርሃት የማይታይበት ነበር። ቴዎድሮስ ካሳሁን ነው ይህን መጽሐፉ ላይ።
ጠዋት ነው የመጣው። ኤልያስ መልካ እኮ እንዲያውም ኤልያስ መልካ በጌታ የተመካ እላለሁ። ሩቅ አላሚ ቀስተኛ አይተኬው ሰው ብቸኛም ብዬ ፎክርለታለሁ እኮ። ለምን መሰለህ? ኤልያስ በትክክል ከእግዚአብሔር ጋር እንደሚገናኝ ያውቅ ነበር። ለምን? እርግማን የለበትም፣ ክፋት የለበትም፣ ሴጣናዊ ነገር የለበትም። ንጹሕ ልጅ ነው። ከልጅነቱ ጀምሮ በክብር ያደገ፣ እስከ መጨረሻውም ድረስ የእግዚአብሔርን ክብር ጠብቆ ሞትን የተፋጠጠ ጀግና ነው። ሞት አይደለም የኤልያስ፣ ክብር ነው። ምክንያቱም አንድ ሰው በጣም ተደንቆ ተወዶ በሆነ ነገር ላይ ደግሞ ምድራዊ ፋውል ቢነካ የእግዚአብሔር ልጅ አይደለም። ስለዚህ ኤልያስ መልካ አንዳንድ ሰው ነገ ላየው ጓጓለሁ ሲል፣ አሁን ዛሬ ቀኑ ለምሳሌ እሺ ቀኑን ዝም ብዬ ነው የምጠራው፣ ማክሰኞ ነው እንበል። ሮብን አይደለም ዘፈኑ የሚጓጓው፣ ስለ ሮብ አይደለም፣ ፈጣሪ ጋር ስላለው ግንኙነት ነው ኤልያስ መልካ የጻፈው። ገብቷል። በዘፈን ውስጥ መዘመር እንደሚቻል፣ በመዝሙር ውስጥ መዝፈን እንደሚቻል ያሳየ አንበሳ ነው።
መጽሐፍ እየጻፈ ነበር ኤልያስ። ለምንድን ነው የቀዳደደው መጨረሻ ላይ?
ይኸውልህ፣ በእግዚአብሔር ቃል ላይ እጅግ ብዙ መጽሐፍ ማብዛት ሰውነት ያደክማል ይላል። ራሱ የእግዚአብሔር ቃል ነው ትክክል። አልፋና ኦሜጋ እግዚአብሔር ነው።
ሰዎች መጽሐፍ ቅዱስን ያንብቡ፣ ሰዓታቸውን አልሻማቸው።
ይኸውልህ ነገርኩህ እኮ፣ ብዙዎች አሁን ለምሳሌ መጽሐፍ ቅዱስ ውስጥ ራሱ በሆነ እንትን መርዝ ቀላቅለህ ብትጽፍበትም እኮ ያበላሻል አይደል? ስለዚህ የአንድ ሰው ፍልስፍና ሃይማኖቱ እንደዚህ እንደዚህ ነው ብሎ አንድ የሆነ ፈላስፋ ቢጽፍ ሰዎችን abuse ሊያደርግም ይችላል። ስለዚህ ትክክለኛውን የእግዚአብሔርን ቃል ራሱ ሰው ሄዶ ማንበብ ነው ያለበት እንጂ የሆነን ትውልድ ፍልስፍናና አጉል አዋቂ ነኝ ባይ መጽሐፎች አይረቡም፣ ያጠፋሉ። ለምሳሌ በሆነ ጊዜ ላይ የኢትዮጵያ የፖለቲካ ርዕዮተ ዓለም ላይ ኢትዮጵያውያን የማያገባቸው የሆነ የፖለቲካ ፍልስፍና መጥቶ ጉድ አፍልቷል። እዚህ ሀገር የማያገባንን ስላነበብን ነው። የማያገባንን ርዕዮተ ዓለም ስለተከተልን ነው። እኛ ኢትዮጵያውያኖች የራሳችን የአኗኗር ዘይቤ አለን። እሱን ነው ማክበር ያለብን እንጂ የማያገባንን ሄደን ከፈተፈትን መርዙንም ጥፋቱንም ነው የምንቀበለው በዛው። ስለዚህ የሰው ልጅ የእግዚአብሔርን ቃል ማንበብ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች ብሎ ይጀምራል፣ መጨረስ ነው እንጂ የሌላ የሰው ፍልስፍና የከሌ ከሌ መጽሐፍ እያልክ ሰውነትህን ከምታደክም ዋናውን የእግዚአብሔርን ቃል ማንበብ። እዛ ዘፈን by the way መጽሐፍ ቅዱስ እኮ ኤልያስ መልካ ይጻፈልኛል። ሰዎች የማንን ቃል ንቀው ነውን ጠይቅ፣ ጌታው ከልክሏቸው መምህር ተባሉ ሊቅ፣ በጽድቅ ያመካኘው ማን ከማን ተሻለ፣ መጽሐፉን ሳንገልጦ ዓመቱ እኮ ጫረ፣ አባ ምናምን እየተባባልን እየተሿሿምን በውሸት ትርክት ምሁር እየተባሉ ጉድ እያፈሉ የእግዚአብሔርን ክብር ሳይጠብቁ እየዋሹ እዚች ሀገር ላይ ያለው እንዳለ ረብሻም ሁካታም አዋቂ ነን ባይ የሚሉ የማያውቁ ሰዎች ናቸው። ስለዚህ ወደ እግዚአብሔር ቃል መመለስ ማለት ዘፋኝ ስለሆንኩኝ ከመቼ ጀምሮ ነው ደግሞ ዘፋኝ መጽሐፍ ቅዱስ አንብቦ? እኔ አጋንንት የለብኝም፣ ባዕድ አምልኮ የለብኝም። ስለዚህ እግዚአብሔርን ቃል አነባለሁ። ለምን አላነብም? ዘፈን ስለዘፈንኩኝ እርጉም ነኝ ማለት ነው? እንደዛ ብለው የሚቃወሙ አሉ። ኤልያስን ሲፈትኑ የነበሩት ከእግዚአብሔር ቤት ወጥቶ እኛ ሴጣን እሱ ለሴጣን እንደሚያቀናብር አይደለም። እግዚአብሔር በመዝሙርም አመስግነው በዘፈንም ይላል መጽሐፍ ቅዱስ ላይ። እኔ ግን ባዕድ የሆነ ነገር ኢትዮጵያን ክብር የሚያስነካ፣ የሀገሬን ባህል የሚያወርድ፣ እርቃን ዳንስ ያለው ወራዳ ነገር አልዘፍንም፣ እስከ ሞት አልዘፍንም። ይህንን ማለት መጽሐፍ ቅዱስ አነባለሁ በደንብ። አሁን ዘሪቱ ደስ አትልም እና ኃይሌ ሩት ደስ አይሉ? ንጹህ ነው ዘፈናቸው። የኢዮብ ደስ አይልህም? ኤልያስ መልካ ጋር የወጡት የኛ አልበም እሳቱ ሰዓት እስቲ አንድ የተረገመ አውጣ፣ የለውም፣ ወደፊትም አይኖረውም። ስለዚህ እግዚአብሔርን ማክበር ማለት እግዚአብሔርን ማክበር ትልቅ ስለሚያደርግ ጭምር ነው።
በጣም ቆንጆ ሀሳቦችን እየተለዋወጥን ነው ከሉሌ ጋር። ልዑል ፊልም ትሰራለህ?
መቼ?
ወደፊት ማለት ጎበዝ ተዋናይ ነህ እኮ ልዑል።
በደንብ ነኝ።
ኧረ እስቲ ትንሽ ልመስክርልህ።
Of course no. እሺ መስክርልኝ።
አይሻልም?
እስቲ ደስ ይለኛል።
እስቲ እኔ በነገራችን ላይ ዝም ብዬ ቁጭ ብዬ ከሉሌ ጋር አዝናናለሁ። ለምሳሌ ሰዎችን imitate ማድረግ ይችላል። አንድ አንድ ባንድ ማለት ነው። እኔ ያዛለሁ ለሉል። ለምሳሌ አሁን ምናልባት ነዋይ ለብዙ ሰው ሊቀርብ ይችላል። ጌታቸው ኃይለማርያምን ግን በደንብ አድርገህ ታስመስሏል። ሲያወራ ከእንቅስቃሴው በምንም ማለት።
አዎ ለመሰለ እኔ አሁን በህይወቴ በጣም የምወደው ከሙያ ጓደኞቼ ጋር የማሳልፈው ጊዜ ነው። ያው በጣም ነው የምንዋደደው። እንዲያውም አንዳንድ ጊዜ በጣም ከሊቅ እስከ ደቂቅ ሙዚቀኞች ጋር ግንኙነት ስላለኝ በዚህ አጋጣሚ የኢትዮጵያ አርቲስቶች የአርቲስቶች አምባሳደር ብላችሁ እንድትሾሙኝ በክብር እጠይቃለሁ።
የት ሀገር?
አዲስ አበባ ውስጥ፣ አዲስ አበባ ውስጥ ችግር የለም።
አዲስ አበባ ሰተን
እና አብረን ኖረናል። በጣም ሁሉም character እኮ ነው። በህይወቴ እኔ እንደ ሙዚቀኛ፣ እንደ አርቲስት፣ እንደ ዘፋኝ ጨዋታ የሚችል፣ የሚያፈነዳ፣ የፈለከውን ፊልም ደራሲም ጠርጥረው እውነት ለመናገር
እኔ እንደውም አንድ ብሔረሰብ ነው ላለው እኮ ሙዚቀኛው የራሱ ቋንቋ፣ ለምሳሌ አሁን እኔ እናንተ እናወራ ካለን ሰው ላይ ስማ የሚችልበት አለ አይደል? የራሱ ቋንቋ አለው፣ አለባበስ style አለው፣ አመጋገቡ ቀን ቀን የለም፣ ያው ማታ ማታ ነው ብዙ ጊዜ የሚሰራው። ስለዚህ ብዙ ነገር እኮ የተለየ ነገር አለ።
ደስ የሚላል እንጂ አብረን ነው የምንበላው የምንጠጣው፣ ፍቅር አለ፣ ትስቃል። Even እኮ ሳቁ ራሱ እኮ ሱስ ይሆናል ከሙዚቀኛ ጋር መሆን።
እያበቃን ነው። የምታመሰግነው ሰው ካለ አመስግንና።
እሺ መቼም እኔ ወዳጀ ብዙ ነኝ፣ ግን ደግሞ በጣም በጣም በእኔ ህይወት ውስጥ ሳዝንም ሲከፋኝም አይዞህ የሚሉ የቁርጥ ቀን ወዳጆች አሉኝ። በጣም የምወዳቸው ሰዎች ማለት ነው። ድምፃዊ አረጋኸኝ ወራሽን በጣም ነው የማመሰግነው። በብዙ ነገር ከጎን ያለ ሰው ነው። አዳዲስ ፕሮጀክቶችንም ጀምረናል። ሌላ ደግሞ በጣም የሚገርም አርቲስት አለ፣ ማዲንጎ አፈወርቅ። በጣም ነው ማዲን የምወደው የማከብረው። ማዲዬ ላደረክልኝም ለምታደርግልኝም ነገር እግዚአብሔር ውለታህን ይክፈለው ላለው። ሌላ ደግሞ ድምፃዊ ቴዲ አፍሮ በጣም በጣም አይዞህ በርታ፣ ከጎን ነኝ፣ ተጽናና ምናምን የሚለኝ ወንድሜ ነው። ቴዲ አፍሮንም በዚህ አጋጣሚ በጣም እንደምወደውና እንደማከብረው አስተላልፍልኝ።
ማብሪያ ማጥፊያችን ዛሬ ከልዑል ኃይሉ ሰዓቱ ሰዓት አልበም ተነስተን አንቺ ነሽ አካሌን ጋብዘናችሁ ልንሰነባበት ነው። እኔ ላጲስ ነኝ። ፕሮግራሙ ማብሪያ ማጥፊያ፣ የቴሌቪዥን ጣቢያችን ደግሞ አርትስ ቲቪ ነው። በነገራችን ላይ እረኛዬ በቅርቡ ይጀምራል። እየጠበቃችሁት ነው። ብዙ መልእክት እየመጣልኝ ስለሆነ ነው። የዛሬ እንግዳይን እንሰናበት።
እሺ ቤኪ፣ እኔ በዚህ አጋጣሚ በጣም ነው የምወድህ፣ አንተንም ማከብርህ። አንተና ዲጄ ኪንግስተን በደንብ አልበሜ ላይ promote አድርጋችኋል። ውጤቱም አስደሳች መሆኑን መወደዱን መከበሩን ስላየን እወዳችኋለሁ በጣም።
አመሰግናለሁ። እኔ እንደዚህ ያዘነጠኝ እሱ ከቱርክ ነው፣ ከኩባ ነው።
የኔ አዎ የፊደል ካስትሮ።
እኔን ግን እንዲያዘነጠኝ ቦንጌ ፋሽን ነው። ከአዝመራ ምግብ ቤት ወደ ታች ወረድ ስትሉ ዛሀብ ፊት ለፊት ይገኛል። ዛሀብ ሆቴል ኑና ዘንጡ እያለ ነው። ቅዳሜያችን አሪፍ እንደነበር ተስፋ አደርጋለሁ። እኔና ልዑል ኃይሉ የዛሬን ሰናበትን። መልካም ቅዳሜ ብያለሁ።